ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ የሮማን ፍሬን ጥቅም ነው የምነግራችሁ። በነገራችን ላይ በርካታ ሰዎች የሮማን ፍሬን ጠቀሜታ በበቂ ሁኔታ ባለመረዳት የተነሳ ብዙም ሲጠቀሙት አይስተዋልም። ነገር ግን የሮማን ፍሬ ለሰውነታችን እጅግ በጣም የሚሰጣቸው በርካታ ጠቀሜታዎች አሉ። በሮማን ፍሬ ውስጥ የምናገኛቸው የተለያዩ ቫይታሚኖች፣ የተለያዩ አንቲኦክሲደንቶች፣ በርካታ ነገሮች እናገኛለን። ስለዚህ የሮማን ፍሬ ውስጥ ምን አለ፣ ለየትኛው የሰውነት ክፍል ምን ጥቅም አለው፣ እንዴት እንመገበው የሚሉትን በአጠቃላይ ከሮማን ፍሬ ጋር ተያይዞ ማወቅ ያለባችሁን ሀሳቦች የምነግራችሁ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ በሮማን ፍሬ ውስጥ ምን እናገኛለን የሚለውን ስንመለከት እንግዲህ ከፍተኛ ፕሮቲን እናገኝበታለን። ከዛም ባለፈ ቫይታሚን ኢ ያለው፣ ቫይታሚን ኬ ያለው፣ ካርቦሃይድሬት፣ folate፣ ማግኒዥየም፣ ፎስፈረስ እንደዚሁም እነ ፋይበር፣ ከዛም ባለፈ ቫይታሚን ሲም በዚህ በሮማን ውስጥ እናገኛለን። እንዲሁም ደግሞ ፖታሽየም፣ ማንጋናይዝም እናገኛለን። ከዛ ባለፈ ደግሞ ከፍተኛ antioxidant አለው። በተለይ በተለይ ይሄ የ psoriasis በሽታን ለመከላከል የሚረዳ ከፍተኛ antioxidant በዚህ በሮማን ፍሬ ውስጥ እናገኛለን። እስቲ ጠቀሜታዎቹን እንመልከት። እነዚህ አሁን በሮማን ውስጥ ያሉ ይዘቶች ለሰውነት ምን ጥቅም ይሰጣሉ? የመጀመሪያው ነገር ከዚህ ከካንሰር ህመም፣ ከልብ ህመም፣ ከመገጣጠሚያ አጥንቶች ጋር በተያያዘ ትልቅ ጠቀሜታ አለው። በተለይ በተለይ antioxidant ኡ ለእነዚህ ነገሮች ይረዳል። ይሄ በተለይ ለልብ ህመም ጠቀሜታው ምንድን ነው የሚለውን ስንመለከት ከልብ ጋር ሁሌ የሚነሱት አሁን ኮሌስትሮል እና የደም ግፊት ናቸው። ልብ ላይ ትልቅ ጫና የሚያሳድሩት። አሁን የሮማን ፍሬን ስትመገቡ አንደኛ ነገር ሰውነታችሁ ላይ ያለው bad cholesterol ወይንም መጥፎ የኮሌስትሮል አይነት እንዲቀንስ ያደርጋል። እንግዲህ ይሄ መጥፎ ኮሌስትሮል የደም ቧንቧ ላይ በሚለጠፍበት ጊዜ፣ ሰውነታችሁ ላይ መጥፎ ኮሌስትሮል በሚኖርበት በሚጨምርበት ጊዜ የደም ቧንቧ ስለሚጠብ ልብ በበቂ ሁኔታ ስራውን መስራት እንዳይችል ያደርገዋል። ልብ ላይ ትልቅ ጫና ያሳድራል። ስለዚህ ይሄ bad cholesterol ን በማስወገድ አንደኛ ነገር ራሱ ኮሌስትሮሉ እንዲጠፋ ያደርጋል። ሁለተኛ ደግሞ ልብ ላይ ጫናው እንዲቀንስ ያደርጋል። ሌላው የግፊትንም እንደዚሁ ተያይዞ የደም ግፊታችን ከፍ የሚል ከሆነ ልባችን ላይ ነው ከፍተኛ ጫና የሚያሳድረው። ስለዚህ የደም ግፊትንም እንደዚሁ በማረጋጋት ልባችን ላይ የሚደርስን ጫና ይቋቋማል። ስለዚህ ከልብ ጋር ተያይዞ፣ ከኮሌስትሮል፣ ከደም ግፊት ጋር ተያይዞ ሮማን ከፍተኛ ጠቀሜታ እንዳለው ማወቅ አለባችሁ። ሌላው የሽንት ቧንቧ ኢንፌክሽንን ይከላከላል። በተለይ ይሄ ተደጋጋሚ የሽንት ቧንቧ ኢንፌክሽን የሚገጥማችሁ ሰዎች ሮማንን ብትመገቡ በጣም መልካም ነው። ሮማን ከሽንት ቧንቧ ኢንፌክሽን ጋር በተያያዘ ትልቅ ለውጥ እንድታዩበት ያደርጋችኋል። ይሄ ከሽንት ቧንቧ ኢንፌክሽን በተጨማሪ በተለይ የኩላሊት ጠጠርንም እንደዚሁ ይከላከላልም ያስወግዳልም። በመጀመሪያ ደረጃ የኩላሊት ጠጠር ከሌለባችሁ የኩላሊት ጠጠር እንዳይከሰት የመከላከል ስራን ይሰራል። የኩላሊት ጠጠር ካለባችሁ ደግሞ የኩላሊት ጠጠርን ሰባብሮ በሽንት መልክ ከሰውነታችሁ ስር እንዲወገድ ያደርጋል። ስለዚህ ከዚህ ከኩላሊት፣ ከሽንት ቧንቧ አካባቢዎች ጋር ተያይዞ ሮማን ትልቅ ጠቀሜታ እንዳለው ማወቅ አለባችሁ። ሌላው የጸረ ጀርም ባህሪ ያለው፣ በነገራችን ላይ ሮማን የጸረ ጀርም ባህሪ ስላለው ይሄ በተለይ በተለይ ኢንፌክሽንን የመከላከል አቅሙ ከፍተኛ ነው። ይሄ በጀርሞች አማካኝነት፣ በባክቴሪያዎች አማካኝነት የሚፈጠሩ ኢንፌክሽኖችን ሰውነታችን ላይ የመከላከል ስራን ይሰራል። ከዛ ባለፈ ለአእምሮ ጤናም ሮማን ከፍተኛ ጠቀሜታ አለው። በተለይ ስለ አእምሮ ጤና ስናወራ ሁለት ነገሮች ይረዳል። አንደኛ ነገር አልዛይመር ወይንም የመርሳት ችግርን ይከላከላል። የመርሳት ችግር በተለይ ከእድሜ መጨመር ጋር ተያይዞ በአንዳንድ አደጋዎች፣ በተለያዩ ምክንያቶች የአልዛይመር ህመም ሊከሰት ይችላል። ይሄ እንዳይከሰትባችሁ ከአእምሮ ጤና ጋር ተያይዞ አልዛይመርን በከፍተኛ ሁኔታ ይከላከላል። ከዛ ባለፈ ለአእምሮ ጤና ይሄ የመረዳት፣ የማስታወስ፣ የማገናዘብ አቅማችሁም እንዲጨምር ያደርጋል። የአእምሮ ምስላችሁ ጤናማ እንዲሆን በማድረግ፣ በቂ ንጥረ ነገር ወደ አእምሯችሁ እንዲደርስ በማድረግ ይሄ የመረዳት፣ የማገናዘብ፣ የማስታወስ አቅም እንዲጨምር ያደርጋል። ስለዚህ ከዚህ ከአይምሮ ጤና ጋርም በተያያዘ ሮማን ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላው ከሆድ ከአንጀት ጤና ጋርም በተያያዘ ይረዳናል። ምክንያቱም መግቢያ ላይ እንደነገርኳችሁ ከፍተኛ ፋይበር ሮማን ውስጥ አለ። ፋይበር ደግሞ በተለይ በተለይ ለአንጀታችን ለሆድ ዕቃችን ጤና እጅግ በጣም መልካም ነው። በተለይ የሆድ ድርቀት ካለባችሁ ፋይበር ሆድን የማለስለስ ባህሪ ስላለው የሆድ ድርቀትን ይከላከላል። ይሄ የምግብ መፈጨት ስርዓትን ያስተካክላል። በተለይ ምግብ ስትመገቡ ቶሎ አልፈጭ የሚላችሁ፣ ሆዳችሁን የሚነፋችሁ፣ የሚቆርጣችሁ ይሄ ከምግብ መፈጨት ስርዓት ጋር ተያይዞ ችግር ካለባችሁ ሮማን ብትመገቡ የአንጀት ጤናን ያስተካክላል። ሆድ ድርቀትን በከፍተኛ ሁኔታ ይከላከላል። ሌላው የጸረ ካንሰርን ባህሪ ያለው በነገራችን ላይ በተለይ ሶስት የካንሰር አይነቶችን በከፍተኛ ሁኔታ ይከላከላል። የጡት ካንሰር፣ የፕሮስቴት ካንሰር በወንዶች ላይ እንደዚሁም የጉሮሮ ካንሰር። እነዚህ ሶስት የጉሮሮ ካንሰር እንዳይከሰትብን የካንሰር ሴሎችን በማዳከም የጸረ ካንሰር ባህሪ ስላለው ሮማን ትልቅ ይሄ አስተዋጽኦ ያደርጋል። ስለዚህ በተለይ አሁን ላይ የጡት ካንሰር በተለይ በሴቶች ላይ በከፍተኛ ሁኔታ እየተስፋፋ ይገኛል። በወንዶች ላይም የፕሮስቴት ካንሰር በከፍተኛ ሁኔታ እየጨመረ ነው። የጉሮሮ ካንሰርም እንደዚሁ የሚጠቁ ሰዎች አሉ። ስለዚህ እነዚህን የካንሰር አይነቶች ሮማንን ብትመገቡ በተወሰነ መንገድ የመከላከል ስራን ይሰራላችኋል። ሌላው ከአጥንት ጤና ጋር ተያይዞ ትልቅ ጥቅም አለው። ምክንያቱም በዚህ በሮማን ውስጥ የምናገኛቸው ፖታሽየም፣ ማግኒዥየም፣ ማንጋናይዝ እነዚህ ደግሞ ለአጥንታችን ጤና ትልቅ አስተዋጽኦ ያደርጋል። በተለይ ከዚህ ከመገጣጠሚያ ችግሮች ጋር ተያይዞ አሁን የመገጣጠሚያ ህመም ካለባችሁ፣ የጡንቻ ህመሞች ካለባችሁ፣ ይሄ የአጥንት ህመም፣ የአጥንት መሳሳት እንደዚህ አይነት ከአጥንት ጋር ከመገጣጠሚያ ጋር ተያይዞ ስትቀመጡ፣ ስትነሱ፣ ደረጃ ስትወጡ ስትወርዱ፣ ይሄ እግራችሁን እጆቻችሁንም ክንዶቻችሁን መገጣጠሚያ ችግር ካለባችሁ የሮማን ፍሬን ብትመገቡ እነዚህ ህመሞች እንዲታገሱና በዘለቄታዊነት ይሄ የመገጣጠሚያ ችግሮችን ለማስወገድ ለአጥንታችሁ ብርታትን ጥንካሬን የመስጠት አቅሙ እጅግ በጣም ከፍተኛ ነው። እንግዲህ እስካሁን ድረስ የዘረዘርናቸው ጠቀሜታዎች ሁሉ ሮማንን ተመግባችሁ የምታገኙት ነው። ስለዚህ የሮማንን ጠቀሜታ ባለማወቅ የተነሳ እስከ ዛሬ የማትመገቡ ችላ የምትሉ ሰዎች ካላችሁ ሮማንን ብትመገቡ ከላይ ያየናቸውን የጤና ጠቀሜታዎች በቀላሉ ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህን ሀሳብ like እና share እያደረጋችሁ ሌሎችም ደግሞ ስለዚህ ነገር ግንዛቤው የሌላቸው ይሄን ነገር እንዲያዳምጡና ግንዛቤው እንዲኖራቸው like share እያደረጋችሁ አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ብዬ ማስበውን አንድ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።